ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ቤተሰቦች፣ ለሰዓቱ የተሰሙ ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። በቅድሚያም ከ6 ወራት ቆይታ በኋላ በትላንትናው ዕለት ያገረሸው የሰሜን ኢትዮጵያ ጦርነትን ተከትሎ ዓለም አቀፍ አካላትና የተለያዩ ሀገሮች እንዲሁም የኢትዮጵያ ፌዴራል መንግስት መግለጫ በማውጣት ሁኔታዎችን እያሳወቁ ይገኛሉ። በትላንትናው ዕለት የህወሓት ኃይል መቀለ ከሚገኘው የዓለም የምግብ ፕሮግራም መጋዘን ውስጥ የ570 ሺህ ሊትር ነዳጅ መዝረፉን በተባበሩት መንግስታት ድርጅት በኩል በትላንትናው ዕለት መገለጹ ይታወቃል። ይህን ተከትሎ የነዳጅ ዝርፊያው የተፈጸመበት የዓለም የምግብ ፕሮግራም በዛሬው ዕለት በዋና ዳይሬክተሩ በኩል መግለጫ ያወጣ ሲሆን፣ በህወሓት ኃይሎች በመቀለ የተፈጸመብን ዝርፊያ አጸያፊና አሳፋሪ ነው ብሎታል። የዓለም ምግብ ፕሮግራም ዋና ዳይሬክተር በመግለጫቸው ጨምሮም የህወሓት ኃይሎች የዘረፉትን ነዳጅ በአስቸኳይ እንዲመልሱ ማሳሰቢያ እንሰጣለን ብሏል። የህወሓት ቡድን መቀለ ከሚገኘው የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ አጸያፊና አሳፋሪ ሲሉ የጠሩት የድርጅቱ ዋና ዳይሬክተር ዴቪድ ባስሌን በዚህ መግለጫቸውም የተዘረፈው ነዳጅ ለሰብአዊ እርዳታ የሚውል በመሆኑ በአስቸኳይ የተዘረፈውን ነዳጅ የህወሓት ኃይሎች የወሰዱበት ቦታ መልሶ እንዲያስቀምጡ ሲሉ አስቸኳይ ማሳሰቢያ ሰጥተዋል። በተያያዘ ዜና ህወሓት በትግራይ ህዝብ ስም የገባ የሰብአዊ ድጋፍ ለወታደራዊ ዓላማ መዋል ቀጥለዋል ሲል የኢትዮጵያ መንግስት ኮሚኒኬሽን መግለጫ አውጥተዋል። የኢትዮጵያ ፌዴራል መንግስት ከደቂቃዎች በፊት ባወጣው በዚህ መግለጫ ላይ እንዳለው በህወሓት ኃይሎች ለሰብአዊ እርዳታ የሚውለውን ነዳጅ መዘረፉ እጅግ በጣም የሚያሳዝን ነው። የኢትዮጵያ ፌዴራል መንግስት ይህንን ያወግዛል ብሏል። ለትግራይ ህዝብ እጅግ አንገብጋቢ የሆኑትን የምግብና የግብርና ግብዓቶችን ለማከፋፈል ወደ ክልሉ በገባው ነዳጅ ላይ ዝርፊያ የፈጸመው የህወሓት ቡድን ህወሓት በትግራይ ህዝብ ስም የሚነግድ ኢሰብአዊ ቡድን መሆኑን በተጨባጭ የሚያረጋግጥ ብቻም ሳይሆን ግልጽ የጦር ወንጀልና ዓለም አቀፍ የሰብአዊ ህግጋቶችን የጣሰ ድርጊት ነው ብለዋል። የፌዴራል መንግስቱ ከደቂቃዎች በፊት ባወጣው መግለጫ ትላንትና በህወሓት የሽብር ቡድን የተፈጸመው የሰብአዊ እርዳታ ዝርፊያ በዓለም የምግብ ፕሮግራምና በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጉዳዮች ቢሮ ሁኔታው ተረጋግጧል ያለው የፌዴራል መንግስቱ መግለጫም፣ ዓለም አቀፉ ተቋማትም እንዳረጋገጡት የህወሓት የሽብር ቡድን በመቀለ ከፈጸመው ዝርፊያ ባሻገር ድርጊቱን ለማስቆም የሞከሩ የሰብአዊ እርዳታ ባለሙያዎችንም በመቀለ አስራቸዋል ተብሏል። ወደ ትግራይ ክልል ያልተቋረጠ የሰብአዊ ድጋፍ በየብስም በአየርም እንዲቀርብ አድርጌያለሁ፣ የተኩስ አቁም አድርጌ ነበረ ያለው የኢትዮጵያ ፌዴራል መንግስት ባለፉት ወራትም ለግጭቱ ሰላማዊ መፍትሄ ለመስጠት እንዲሁም በመተማመን ለመፍጠርም እንዲቻል የሰብአዊ ድጋፍና መሰረታዊ አገልግሎቶችን ለማስጀመር የሚያስችሉ ዝግጅቶችን ስናደርግ ቆይተናል ብለዋል የኢትዮጵያ ፌዴራል መንግስት። ነገር ግን ያደረግነው ጥረት ሁሉ በህወሓት ቡድን በኩል ተቀባይነት አላገኘም ያለው የፌዴራል መንግስቱ መግለጫም፣ ከዚህ አልፎ ከቀናት በፊትም የህወሓት ቡድን የቀድሞ አባልና ደጋፊ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም አቀፍ ተቋም ለሁሉም ዜጋ በኩል ማገልገል አለበት የሚለው መሰረታዊ መርሆን ወደ ጎን በማለት ትግራይ ውስጥ ሰብአዊ እርዳታ ለማከፋፈል የሚውል ነዳጅ እጥረት አለ በማለት ሐሰተኛ ውንጀላ ሲያቀርቡ እንደነበረም አያይዞ የኢትዮጵያ ፌዴራል መንግስት ገልጿል። በትላንትናው የህወሓት ቡድን ዝርፊያ ግን ቡድኑ ለሰብአዊ እርዳታ የሚገባ ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲዘርፍና ሲጠቀምበት የመቆየቱን ሀቅ ግን ለመላው ዓለም አሁን ላይ ግልጽ ሆኗል ያለው የፌዴራል መንግስቱ መግለጫም፣ ከጦርነቱ ጅማሮ አንስቶ ይህንን የህወሓት ቡድን እርዳታ ለወታደራዊ ዓላማ የመጠቀም ወንጀል መንግስት ለዓለም አቀፉ ማህበረሰብ በተደጋጋሚ ሲያደርስና ሲያስጠነቅቅ ቆይቶ ነበር ብሏል። መግለጫ አክሎም መንግስት ሲገልጻቸው የቆየውትን የህወሓት ቡድን እርዳታን ለጦርነት የማዋል ወንጀል ገለልተኛ ዓለም አቀፍ ምርመራዎችንም በተጨባጭ ያረጋገጠ ሀቅ ነው ያለው የፌዴራል መንግስቱ፣ ሆኖም ግን መላው ኢትዮጵያውያንን ባሳዘነ መልኩም ይሄ የመንግስት ማሳሰቢያ በዓለም አቀፉ ማህበረሰብ ዘንድ በወቅቱ ሰሚ አጥቶ ነበር ብሏል። ተገቢ የሆነ የተጠያቂነት እርምጃ በህወሓት ቡድን ላይ ሳይወሰድ ቆይቷል ያለው የፌዴራል መንግስቱ መግለጫ፣ ትላንትና በህወሓት ቡድን የተፈጸመው ለትግራይ ህዝብ የገባው የሰብአዊ እርዳታ ዝርፊያ ለመላው ዓለም ግልጽ በሆነ መልኩ የቡድኑ ማንነት በገሃድ ያሳየ ይሁን እንጂ የሽብር ቡድኑን ታሪክ መረዳት እንደሚቻለው ህወሓት ከ1970ዎቹ ጊዜ ጀምሮ ለትግራይ ህዝብ ተብሎ የሚገባን ሰብአዊ እርዳታ መዝረፍ የለመደው የሰብአዊነት ያፈነገጠ ወንጀል ነው ብለውታል። ስለዚህም የኢትዮጵያ ፌዴራል መንግስት በመጨረሻ አቋሙ ሲገልጽ የተዘረፈው ነዳጅ በአስቸኳይ እንዲመለስ፣ የሰብአዊ እርዳታ አቅራቢ ድርጅቶችም የቀረበላቸውን ማስረጃ ከግምት በማስገባት የሽብር ቡድኑ ላይ ግልጽ የሆነ ተጠያቂነት እንዲያሰፍኑ፣ ዓለም አቀፍ ማህበረሰብም የህወሓትን ቡድን በፈጸማቸው ወንጀሎች ተጠያቂ እንዲያደርገው፣ ወደ ትግራይ የገባውንም የሰብአዊ እርዳታ ለታለመለት ዓላማ መዋሉን ለትግራይ ህዝብ እየደረሰ መሆኑን መተማመኛ እንዲሰጥ እጠይቃለሁ ብሏል የፌዴራል መንግስቱ መግለጫ። መንግስት አሁንም ለሰላማዊ አማራጭ በሩ ክፍት መሆኑንና የህወሓት ቡድንም ዳግም እየፈጸመ የሚገኘውን ጥቃት በአስቸኳይ አቁሞ ወደ ሰላማዊ ምክክር እንዲመጣ ያሳስባል። ሆኖም ህወሓት ይህንን የመንግስትን የሰላም ጥሪ የማይቀበል ከሆነ መንግስት ሀገራዊና ሉዓላዊነትን የዜጎችንም ደህንነት ለማረጋገጥ አስፈላጊ የሆነውን ማናቸውም እርምጃ ሁሉ ይወስዳል ብለዋል። ሽብርተኝነትን በምዕራቡም ሆነ በተቀረው ዓለም ተቀባይነት እንደሌለው ሁሉ በኢትዮጵያም ሽብርተኝነት ፍጹም ቦታ የለውም ብለዋል። የኢትዮጵያ መንግስት ኮሚኒኬሽን በኩል ኢትዮጵያ ፌዴራል መንግስቱ ባወጣው መግለጫም። በተያያዘ ዜና በኢትዮጵያ ዳግም ግጭት መጀመሩ አሜሪካ ያሳስበኛል ስትል ገለጸች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ዳግም ግጭት መጀመሩ አሜሪካን ያሳስባታል ብለዋል። ብሊንከን በመግለጫቸው የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስ እንዲሁም በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክሮ ዳግም እንዲቀጥሉ ጥሪ ያቀርባለሁ ብለዋል። ባለፉት 5 ወራት በኢትዮጵያ መንግስት የታወጀውንና በህወሓትም ከቆይታ በኋላ ተቀባይነት ያገኘው ተኩስ አቁም ስምምነት ተከትሎ በትግራይ፣ በአፋርና በአማራ ክልሎች በ10 ሺዎች ለሚቆጠሩ ዜጎች ሰብአዊ እርዳታ ለማድረስ ተችሎ ነበር ብለዋል የሚኒስትሩም። የውጭ ጉዳይ ሚኒስትሩ በቅርብ ጊዜም የተቀሰቀሰው የጦርነት ውጭ ጉዳይ ሚኒስትሩ በቅርብ ጊዜም የተቀሰቀሰው ይሄ ጦርነት ትንኮሳ የተሞላበት ትርክቶችና እንዲሁም ዘላቂ የተኩስ አቁም እጦት እየታየ የነበረን መሻሻል አደጋ ውስጥ የሚከት መሆኑን ተናግሮ፣ ከዚህም በተጨማሪ ዳግም የተቀሰቀሰው ግጭትም ለጋራ ደህንነትና ለመላው ኢትዮጵያውያን ብልጽግናና እድገት እውን ለማድረግ የሚደረገውን ሁሉ አቀፍ የፖለቲካ ሂደትና ጥረት የሚያዘገይ ነው ብሎታል አንቶኒዮ ብሊንከን። አንቶኒዮ ብሊንከን በዚህ መግለጫቸው የኢትዮጵያ መንግስት የተደራዳሪ ቡድን ማቋቋምንና ለሰላም ውይይት ያለውን ፍላጎቱም መግለጹን በጽኑ እንገነዘባለን ያሉት ብሊንከን፣ ሁሉም ወገኖች የሰብአዊ እርዳታ፣ ምግብና የነዳጅ አቅርቦትን እንዲያስቀጥሉ፣ ከወታደራዊ ኃይል በአስቸኳይ ሊታቀቡና መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱ እንጠይቃለን ይላሉ ብሊንከንም። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ እንዲሁም በአገሪቱ ሰላምና መረጋጋት እንዲመጣ ቁርጠኛ አቋም ያላት ያሉት ብሊንከን፣ ሀገሪቱ ያጋጠማትን እንደ ድርቅ መቋቋምንና ቀጠናዊ ደህንነትን ማስፈንን የመሳሰሉት ሁለንተናዊ ተግዳሮቶችን ለማሸነፍ በምታደርገው ጥረት ከሁሉም ኢትዮጵያውያን ጋር በጋራ ለመስራት ዝግጁ ነን ብለዋል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን። 2 ዓመት ሊሞላው የአንድ ወር ዕድሜ የቀረው የሰሜን ኢትዮጵያ ጦርነት በወቅቱ በትግራይ ክልል ይገኝ በነበረው በሰሜን እዝ የኢትዮጵያ መከላከያ ሰራዊት ላይ ድንገተኛ ጥቃት በመፈጸም የህወሓት ኃይሎች በሰሜን ኢትዮጵያ ክፍል ጦርነት እንዲቀሰቀስ ካደረጉ በኋላ ጦርነት ወደ አማራና አፋር ክልሎች ጭምር ተዛምቶ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱ ይታወቃል። በኋላም በሰብአዊነት የተኩስ አቁም ጦርነቱ ላለፉት 6 ወራት እንዲቆም የተደረገ ቢሆንም በትላንትናው ዕለት ማለዳ ጀምሮ ተኩስ በመክፈት ዳግም ጦርነቱ ማገርሸቱን በይፋ በትላንትናው ዕለት መነገሩ ይታወቃል።
ህንድ በስህተት ወደ ፓኪስታን ሚሳኤል ያስወነጨፉ ሶስት የአየር ኃይል አባሎችን
የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ አዳዲስ እንዲሁም ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰቡ እንድትሆኑም ከዚሁ እንጋብዛለን።